أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
ያቅበጠብጠዋል። ባሌ ሴት ባየ ቁጥር ያቅበጠብጠዋል። እንችስተር እየመጣሽ ተኝ፣ ቤታችን ሰፊ ነው ያስብላል። ይህ ጥያቄ። እሺ ቀጥይ። ባሌ ሴት ባየ ቁጥር ያቅበጠብጠዋል። ጎረቤት ዘመድ አይልም። መኪና እየነዳ እንኳን ሊገለብጠን ይደርሳል። እኔ በድርጊቱ እያፈርኩ ነው። ምን ላድርግ? ዳሩ በቃ። ወላሂ አንድ የነቢያችን ሰለላሁ ዐለይሂ ወሰለምን ሐዲስ እነግረው ነበር። ይህን ሰውዬ ባገኘው እዚህ ካለ ንገሪኝ፣ እንዳውም እዚሁ ካለ ነቢያችን ሰለላሁ ዐለይሂ ወሰለም ምርጥ መፍትሄ ነግረውናል። ነቢያችን ሰለላሁ ዐለይሂ ወሰለም ማንም ሰው አራዳ ተብሎ ከሚገለጽበት በላይ አራዳና የገባቸው ናቸው። ስለ ሰው ልጅ በደንብ የሚያውቅ የሆነ አምላክ አላህ ስብሓነ ወተዓላ እርሱ ነው መለኮታዊ ቃሉን ሲያወርድላቸው የነበረና የሰው ልጅን ምንነት በደንብ አድርጎ ስለሚያውቅ የሚያስፈልገውን ነገር ሁሉ በነቢ ሰለላሁ ዐለይሂ ወሰለም ላይ ያወርዷል። እንደ አጠቃላይ ልንገራችሁ ምን እንዳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አንዳችሁ አይኑ አምልጦት ሴትን ቢመለከትና ሌላን ነገር ቢያስብ አሉ፣ አደራ ወደ ሚስቱ ይመለስ ቤቱ ብለው ተናገሩ። አያችሁ አይደል? አይና እንደ አጋጣሚ አምልጦህ አይና የሆነ ሴት ላይ ይችላል። ግልጽ ነው። ሙስሊም ወዲያው ይመለሳል፣ አይኑን ይሰብራል። ከሰበረም በኋላ የሆነ ነገር ፈልጎ ከሆነ ወደ ራሱ ሚስት ይመለሳሉ ነቢያችን ሰለላሁ ዐለይሂ ወሰለም ቶሎ ብሎ። ይህን ነው ያስተማሩት ረሱል ሰለላሁ ዐለይሂ ወሰለም። ይህን ሰውዬ ባገኘ ይህን ነገር ነው፣ ይህን ሐዲስ ነው የሚመክረው። ግልጽ ነው አይደለም? ወዲያው ወደ ሐላል ሚስቱ ይመለሳል ሰው። ያችኛዋ አትፈቀድልህም፣ ኸላስ። አንዴ አይነህ እንትን ብሎ ከሆነ ወዲያው ስበርና ወደ ሐላልህ ተመለስ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘውታል። ይሄ ነው ማድረግ ያለበት እና ዳዕዋ አድርጊለት፣ ምከሪው፣ ታገሽ። ኢንሻአላህ አላህ ይመልሰዋል። ባሎቻቸው ላይ የሆነ ስህተት ስታዩ እንትን በሉ፣ የመለያያ ምክንያት አታድርጉት። ቶሎ ምከሩት፣ ዳዕዋ አድርጉለት። ከዚያም እናንተም ዱዓ አድርጉለት። ወላሂ እንዴት ቢንቢ ያለች ማለት ወላሂ በጣም ነው የምትጮኸው። እሺ እሺ፣ አፍንጫ መበሳት እንዴት ይታያል? ያ ጀማዓ፣ አሼክ አብደልዓዚዝ እብን ባዝ የተባሉ ታላቅ ዓሊም ተጠይቀው ይቻላል፣ ችግር የለውም ብለዋል። ትችላላችሁ፣ ነገር ግን ያን አፍንጫሽን ተበስተሽ ወደ ውጭ ለመውጣት ምናምን ወንዶችን ለማሳየት እንዳይሆን፣ ይህ ከሆነ ክልክል ነው፣ አይቻልም። ነገር ግን እዚያው ቤቷ ውስጥ ስትሆን ወይንም ባሏ ስር ወይንም ሴት እህቶቿ ስር፣ ያንን ግን ገላልጣ ምናምን እንደዚህ ወንዶችን ለማሳየት ለማማለል አስባበት ከሆነ አይቻልም። ሁሱ ላላገቡት ምን ትመክራለህ? እንዲያገቡ።
ሄሎ።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
ምን ይላል?
ልጅ ከክርስቲያን ቤት ነበረ እና እንዴት ይሄ እንዴት ይታያል?
ቶሎ ብለሽ ከሙስሊሞች ጋር ኢስላምን ተርቢያ ይዞ እንዲያድግ አድርጊ። ስለሱ ነገ የቂያማ ቀን አላህ ይጠይቅሻል። ነቢያችን
ያኔ አሁን ህፃን ነው።
አንድ የመረጋጋት ልጨርስ። ታወሪያለሽ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? الرجل راع في أهله ومسؤول عن رعيته وكل يعني سيسأل أمام الله عما استرعاه الله والمرأة راعية في بيت أهلها ومسؤولة عن رعيتها። ሴት ልጅ የቤተሰቧ ኃላፊነት አለባት። ይህንንም ኃላፊነት አላህ ስብሓነ ወተዓላ ነው የሰጣት። ያንን ልትጠብቅ ይገባል። ነገ የፍርድ ቀንም ትጠየቃለች ስለተሰጠችው ኃላፊነት። ያንን ኃላፊነት ተወጣችም አልተወጣችም። ስለዚህ እናት ስለ ልጆቿ የቂያማ ቀን አላህ ይጠይቃል።
ድምፅ ግን silent ሆነብኝ።
እሺ፣ እናት የልጆቿ ኃላፊነት አለባት። ባጭሩ ይህን ኃላፊነት የቂያማ ቀን ትጠየቃለች። አላህ ስብሓነ ወተዓላ
ያኔ በሰዓቱ
ልጆችሽን እኔ ባዘዝኩት መንገድ በኢስላም ላይ ያሳድገሻል ወይንስ ችላ ብለሻቸዋል ብሎ ይጠይቃታል። ግልጽ ነው። ይህ ነው። ስለዚህ እንዳጠቃላይ
ያኔ ከሀገር ነበረ አልተመቸኝም ነበር እና በሰዓቱ ያው እናቴም ታማ ነበረ። ያው በዛም ምክንያት ነው ስላልተመቻቸልኝ ማለት ነው።
አሁን ቶሎ ብለሽ አስተካክዪ።
እሺ፣ ሽኩራን ጀዛክላህ ኸይር።
ከኢስላም እንትን ጋር እንዲያድግ አድርጊ።
እሺ።
ልጆች ያደጉበትን ይይዛሉ። ነቢያችን ሰለላሁ ዐለይሂ ወሰለም ልጆች በጥሩ ተርቢያ ያድጉ ዘንድ አጥብቀው አዘዋል። ሐዲስ ላይ ምን አሉ? አብናኡኩም ሊሶላት ሊሰብዕ፣ ልጆቻቸው የ7 ዓመት ዕድሜ ሲሆናቸው ሶላት ይሰግዱ ዘንድ እዘዟቸዋል። ከዚህ ከሐዲስ የምንረዳው ሶላትን ብቻ አይደለም፣ አጠቃላይ የኢስላምን አስተምህሮ ከልጅነታቸው ኮትኩታችሁ ልታሳድጉባቸው እንደሚገባ ይገልጻል ሐዲሱ። አላህ ስብሓነ ወተዓላን ጠዋትም ማታም ከሚገዙ ሰዎች ጋር አሳድጊ ልጅሽ በዚያ ሁኔታ እሺ።
ጀዛክላህ ኸይር።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ። ጨረሽ?
ጨርሰ።
ሶላት የማይሰግድ ለምሳሌ እኛ ከወደዚህ ሁነን እናስረዳቸዋለን ስገዱ ብለን ማለት ነው። እኛ ነግረናቸው እምቢ ካሉ ያኔ አቁም የሚያስረዳቸው ከዛ ኡስታዝ ምናምን ስለሌለ፣ ኡስታዝ ምናምን ስለሌለ ስላልተማሩ አያውቁም ማለት ነው። እና እነሱ አሁን ይከፍራሉ ወይስ አይከፍሩም ነበር?
እናንተ ሶላት ስገዱ ስትሏቸው ሶላት መስገድ እንዳለባቸው እየገለጻላችሁላቸው ነው አይደል? ይህ ሑጃ ቆመባቸው ማለት እኮ ነው። ሑጃ ቆመባቸው ማለት ነው።
ከወደዛም የሚያስረዳቸው
እሺ፣ ሶላት መስገድ እንዳለባቸው ከወደዛም ከወደዚህም ሳይሆን አሁን ስለ ሶላት መስገድ እንዳለባቸው የነገራቸው አካል አለ ወይንስ የለም?
ከወደዛም
ይሄ ነው ጥያቄው። ይህን ደግሞ ነገርናቸው እያልሽ ነው አይደል? ስለዚህ ማስረጃ ቆሞባቸዋል።
እየነገርናቸው
መልካም፣ ከነገራችኋቸው መስገድ ግዴታ አለባቸው።
እኛ ነግረናቸዋል። ካልሰገዱ
አንሰግድም ካሉ፣ ካልሰገዱ ሙስሊም ሊባሉ አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ መረጋጋት፣ العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ።
ኡስታዝ ባይኖር
ረሱል ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? በእኛና በካዲያኖች መካከል ያለው ድንበር ሶላት ነው። ሶላትን የተወ ሰው በእርግጥም ከፍሯል፣ ከእስልምና ወጥቷል ብለዋል። ሌላ ሐዲትም ላይ ይህንን አስመልክተው ተናግረዋል። ልክ እንዲሁ ሶሓቦችም እነ ዑመር ብን ኸጣብ ምን ብለዋል? መን ላ ሰላተ ለሁ ላ ዲነ ለሁ ብለዋል። ሶላት የሌለው ሰው ሃይማኖት የለውም ብለዋል። ሶላት የማይሰግድ ሰው ሙስሊም ሊባል አይችልም። እሺ።
እሺ፣ አንድ ጥያቄ አለኝ።
እሺ።
ጓደኛዬ ናት፣ ስማት።
ሰማይ እኔ ለመጠየቅ
ሰላም ሁሱ ባሌ ስለ ሶላት ስናገረው አንቺ ብሎ አዋቂ ይለኛል። ፍቺ ጠየቅኩ። ምንድን ነው ጥፋቴ? በመጀመሪያ ምከሪው። እሺ አልቀበልም አልሰግድም ካለ አሁንም እንዲሁ አንቺ ምን ታውቂያለሽ እያለ ከተዛለቀ ቤተሰቡን አስመክሪው። ሶላት ይሰግድ ዘንድ እዘዙት፣ መስገድ አለበት። አልሰግድም ብለሆንም አሻፈረኝ ካለ ፍቺ መጠየቅሽ ምንም ችግር የለበት። እንዳውም አብረሽው ልትኖሪ አይገባም። لا يجوز للمرأة المسلمة أن تبقى مع رجل لا يصلي። ሙስሊም የሆነች ሴት ሶላት ከማይሰግድ ሰው ጋር ልትቆይ አይገባም፣ በፍጹም አይፈቀድላትም እንደ ኢስላም። ምክንያቱም ሶላትን የማይሰግድ ሰው ሙስሊም አይደለም። እሺ።
ልጠይቅ?
ና።
Okay። እኔ ደግሞ ማለት ነው ለመጠየቅ የፈለግኩት ቤተሰቦቼ አባትና እናቴ እኔ ሶላት ስገድ ምናምን ስላቸው እየሰገድን ነው ይሉኛል። ብዙም ለማስተማር ያኔ ለማስረዳት ኦዶ በመላክም flash ምናምን እያደረጉ ነው ኦዶ ምናምን በ flash ምናምን አድርጌ ላኩ። እነሱ እኔ ስጠይቃቸው እየሰገድን ነው ምናምን፣ አባቴ እየሰገደ ነው ምናምን ይሉኛል። ሌላ ደግሞ እየሰገደ ነው፣ ሁሌ በምጠይቃቸው ሰዓት እየሰገደ ነው ይሉኛል። ግን ደግሞ ይህንን ሰኞ ምናምን ማክሰኞ ይህንን ትናንሹን ሽርክ ምናምን ያሻርካል። እንደዛ አታድርጉ፣ ይህ ሽርክ ነው ምናምን ሳስረዳቸው እኔን እሺ ነው ምን እኔ እንግዲህ ተግብሩት አይተግብሩት ወላሂ አለም። ግን ሁልጊዜ ስሰማ እንደሚሰግድና እንትን እንደምል ነው የምሰማው። ግን እና ደግሞ ወንድሞቼ ደግሞ ሁለት ወንድሞቼ ደግሞ ትንሽ አቂዳችን ላይ አልተስማማንም እና እኔ ስጠይቃቸው በቅዳችን አልተስማማንም። ለምን አራህማን አላርሽ ስተዋ ብዬ ስጠይቃቸው አላህ መውጁዱን ለሚካን ምናምን ይላሉ እና አቂዳችን ስላልተስማማ ወንድሞቼ ያውቃሉ። አባትና እናቶች ግን የሚያስተምራቸው ስለሌለ ነው እንጂ ይረዱኛል ብዬ አስባለሁ። እነሱንም ስሄድ አስረዳቸዋለሁ ኢንሻላህ። አሁን እኔ ለመጠየቅ የፈለኩት እነዚህ የሚሉ አሁን እንደዚህ ስለ ወንድሞቼ አሁን እነሱ ጋር እንዴት ነው አባቴስ እኔ ሳገባ አባቴ እኔን ብሎ መዳር ይችላል እና እንዴት ነው ከወንድሞቼ ጋር ላይ?
አባትሽ ሶላት ይሰግዳል?
ሰግዳል ሶላት፣ ግን ይሄንን ትናንሹን ሽርክ ምናምን የተወያይቶ አላውቅም። ሰኞ ማክሰኞ ምናምን እያሉ
ትቻለኝ ብሏል አይደለም?
ትቻለሁ ይሉኛል። ይተግብሩት አይተግብሩት።
ከተወና ሶላት የሚሰግድ ከሆነ ኒካ ማሰር ይችላል።
እና እነሱ
አንድ ሰው ጦር መሳሪያ ቤቱ ላይ ገዝቶ ቢያስቀምጥ ወንጀል ይኖረዋል ወይ? ችግር የለውም፣ ትችላለህ። ችግር የለውም። ከራስህ መከላከያ ብትይዝ ችግር የለውም። አላህ በቁርአን ላይ ምን ብሏል? في سورة النساء ላይ يا أيها الذين آمنوا خذوا حذركم ይላል። እናንተ ያመናችሁ ሰዎች ሆይ መጠንቀቂያ መሳሪያቸውን ያዙ ይላል። ትችላለህ። ሰዎች መጥተው እንዳያጠቁህ መከላከያ መሳሪያ መያዝህ ይህ ችግር የለውም፣ ትችላለህ። እሺ፣ ቀጥይ እህት ጨረስሽ?
ምንድን አለሽ? ሳይጨርሽ።
እሺ፣ አይሰማም።